የሶማሊያ ምክር ቤት ባሳለፍነው ሰኞ ሀሰን ሼክ መሐመድን የሀገሪቱ ፕሬዝዳንት አድርጎ መምረጡ ይታወሳል። ፕሬዝዳንቱ ምርጫውን ካሸነፉ በኋላ ባስተላለፉት መልእክት በቀጠናው የተረጋጋ የፖለቲካ አውድ መኖር ሶማሊያና ዓለምን ወደ ስምምነት የሚያመጣ መሆኑን ተናግረዋል። በሶማሊያ የፌዴራሊዝምና ደህንነት ትንተና ኢንስቲትዩት ሊቀመንበር ፕሮፌሰር ሶንከር ጌየር ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ በሁለቱ ሀገራት መካከል ያለው ግንኙነት ረዥም ዘመን የተሻገረ መሆኑን ጠቅሰዋል። በቀጣይ የሀገሪቱን የጋራ ራዕይ መሰረት በማድረግ ወዳጅነታቸው ከዚህ በላቀ ደረጃ እንደሚቀጥልም ያላቸውን እምነት ገልጸዋል። ከዚህ አንጻር አዲስ የተመረጡት የሶማሊያ ፕሬዝዳንት ያላቸውን እውቀትና ልምድ መሰረት በማድረግ ግንኙነቱን ወደ ላቀ ደረጃ እንደሚያሸጋግሩትም እንዲሁ።
Somalia and Ethiopia have a long history.
ሶማሊያና ኢትዮጵያ ለረጅም ዘመን የዘለቀ ታሪካዊ ግንኙነት ያላቸው ሀገራት ናቸው። ግንኙነታቸው በምቹ መደላድል ላይ የተመሰረተ ባይሆንም በየዘመኑ እየተሻሻለና የጋራ ራዕይን መሰረት በማድረግ ወደፊት እየተራመደ ነው። አዲሱ ፕሬዝዳንት ባለፉት አስርተ ዓመታት ያካበቱትን ብቃትና ልምድ መሰረት በማድረግ ይህንኑ ግንኙነት እንደሚያስቀጥሉ አምናለሁ።
ኢትዮጵያ በብዙ መስኮች ለሶማሊያ ጠቃሚ ሀገር መሆኗን ጠቅሰው ሀገራቱ በተለይም በሰላምና ደህንነት፣ ንግድ እንዲሁም በሌሎች ዘርፎች ላይ በትብብር እንደሚሰሩም ነው የተናገሩት።
Ethiopia is a very important country for Somalia.
ኢትዮጵያ ለሶማሊያ በጣም ጠቃሚ ሀገር ናት። በተለይ በንግድና በገበያ፣ በደህንነት ዙሪያ ጠንካራ ሀገር ናት። ከዚህ ጀርባ ያለው ፖሊሲ የጋራ ራዕይና የልማት አጀንዳን ያጠቃለለ ነው። የሀገር ግንባታ ሂደት በአንድ ሌሊት የሚሳካ እንዳልሆነ ይታወቃል። ነገር ግን የልማት ስራዎች ከተጀመሩ በኋላ የሚቀለብሳቸው ኃይል የለም። አሁን የጀመርነው የልማት ጥረት ልንደርስበት ወዳሰብነው ግብ የሚያሻግረን ነው።
በአፍሪካ ቀንድ ቀጠና ያለው እምቅ የተፈጥሮ ሀብት ልማትን በማረጋገጥ የቀጠናውን ሕዝቦች አኗኗር እንደሚያሻሽለው ገልጸው ይህንን እውን ለማድረግ ደግሞ ያለንን የጋራ የልማት አጀንዳ የሚያስፈጽም ራዕይ ያለው አመራር ያስፈልጋል ብለዋል።
And I hope that, and I see and I expect
የቀጠናው ሀገራት የጋራ ራዕያቸውን የሚያሳካላቸውን የጋራ ፖሊሲ በማውጣት በልማት ወደፊት መራመድ አለባቸው። ቀጠናው ከፍተኛ የሆነና ያልተነካ እምቅ ጥሬ ሀብት፣ የገበያ አማራጭ፣ የመግዛት አቅምና የሰው ሀብት አለው። እኛ የሚያስፈልገን የጋራ አጀንዳችንን መሰረት በማድረግ ወደፊት ሊያራምደን የሚችል፣ እርስ በርስ ከመወዳደርም ይልቅ የጋራ ተጠቃሚነታችንን የሚያረጋግጥልን ፖሊሲ በማውጣት የሚሰራ ራዕይ ያለው አመራር ነው።
ፕሮፌሰር ሶንከር አዲሱ ፕሬዝዳንት በሶማሊያ የፖለቲካ እርቀ ሰላም በማውረድ ዘላቂ ሰላምንና መረጋጋትን እንደሚያሰፍኑም ያላቸውን እምነት ተናግረዋል። በሶማሊያ የተከናወነው ምርጫ በሰላም መጠናቀቁ ለሶማሊያ ብቻ ሳይሆን በቀጠናው ሰላምና መረጋጋትን ለማስፈን ትልቅ ስኬት መሆኑንም አስረድተዋል። ኢትዮጵያ በሶማሊያ ሰላምና መረጋጋት ለማስፈን የሚደረገውን ጥረት በማገዝ ከፍ ያለ ዋጋ ከከፈሉ የአፍሪካ ሀገራት መካከል ግንባር ቀደም መሆኗንም ፕሮፌሰሩ አስታውሰዋል።